ተጋዳይ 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 ተጋዳይ።
እኔና ደጀኔ ቸግሮናል፣ አሞናል። ከጥቂት ወራት በፊት ጎስቋላ የፊት ገጽታ በዘመናት የህይወት ውጣ ውረድ ተስፋ ቆርጦ ራሱን ባረቄ ውስጥ የደበቀ፣ ካገኘ በልቶ ካገኘም ካጣም ጠጥቶ ችግሩን ለመርሳት የሚሞክር ሰው ፊት በቲክቶክ ብቅ ብሎ እኔና ደጀኔ ቸግሮናል አለ።
እኔና ደጀኔ ቸግሮናል።
ቸግሮናል። በቃ አንተ ትንጠራራለህ። አርክራሱ
ቸግሮናል፣ ቸግሮናል።
ቸግሮናል።
በእርግጥም ያለበት ሁኔታ ያለ ዕድሜው ማርጀቱ ሁሉ ነገር እንደቸገረው ያስታውቃል። ቸግሮናል፣ አሞናል፣
አሞናል፣
አሞናል፣ ቸግሮናል።
ይህም እውነት ነው። ጋሽ ሞላ ችግር ደቋቁሶት ህመምተኛ አድርጎታል። እና በሆነች አንድ እድለኛ ቀን አብሮት ባለው ወጣት ልጅ በኩል ይህ ቪዲዮ ተለቀቀ። ከዛም ይህ በቀልድ መልክ የተለቀቀና ውስጡ ህመም፣ ችግር፣ ጉስቁልና የተሸከመ ቪዲዮ ሺዎች ተቀባበሉት፣ ሚሊዮኖችም ተመለከቱት።
ቸግሮናል፣ ቸግሮናል፣ ቸግሮናል በለው።
ቸግሮናል፣ አሞናል።
ጋሽ ሞላ እኔና ደጀኔ ቸግሮናል፣ አሞናል እያሉ ጩኸታቸውን፣ ችግር ህመማቸውን በተለይ ስም እየጠቀሱ የእስራኤል መንግስት ቸግሮናል እያሉ በ social media በኩል አስተላለፉት። ይህ ከሆነ ከወራት በኋላ በቪዲዮ ላይ የሚታዩት ሁለቱ ሞላና ደጀኔ ወደ እስራኤል የሚሄዱበት እድል አግኝተው ያ በችግር የተጎሳቆለ ፊታቸው አምሮበት አዲስ ኑሮ ከጀመሩበት ሀገር ላይ ሆነው ሌላ ቪዲዮ ላኩ። እዚህ ቪዲዮ ላይም በተለይ ጋሽ ሞላ ላይ የነበረው ተስፋ መቁረጥ የለም። እንደውም ሰርቶ ስለመለወጥና ስለመሻሻል እያሰቡ ሲናገሩ ተሰምተዋል። ሆኖም ችግር መከፋታቸውን እንጂ በአጭር ጊዜ ህይወታቸው እንደተለወጠ ሲነገር ብዙም አልሰማንምና ሌላውም ተስፋን ይሰንቅ ዘንድ በማለት እዚህ አምጥተነዋል። ታሪክ እንደዚህ ይቀየራል። ይህንን ጽሑፍ ከዋሲሁን ተስፋዬ አገኘን። ናኦም ጋለሪ።
ይኸውልህ አላልኩም።
አሞናል፣ ቸግሮናል።
አይ
የእስራኤል መንግስት
ተውን ተው እናቴ ተው ተው፣
አሁን አልቸገረንም በል እንጂ አሁን
ሰርተን ሸቅለን እንብላ እንጂ።
ሰርተናል። አሁን ሰርተናል።
አሁን ብር ታለው ጌታ እድሜ ለእስራኤል መንግስት እንጂ እየበላን እየጠጣን ተመስገን እናመሰግናለን በጣም።
ደርሰናል።
ይሄ ወንድሜም ደግሞ ጥሩ ነው። በቃ ያው እንዴ አይዞህ እንዴ
እንኳን ደህና ገባ።
አይ
እስራኤል መንግስት።